Irreechi waggaa waggaan dhufa kan rabbi nu ga'uun hora sadii geenye hora Finfinneetti wal ga'u.
Irreechi waggaa waggaan dhufa kan rabbi nu ga'u hora sadii geenye hora Finfinneetti wal ga'u.
Uumama jiidhaa qabannee xiqqaa guddaan baanee malkaa tulluu yaanee galata jechuu feenee boruu gannaa baanee booqaa birraan nu ga'ee warri baranaa kuufaa yayyabee hayyuun duubaa abbaa gadaatu labsee abbaa duulaa dabarsee seeratu marsee eegaa eenyu tabbichuu jeeqaa ayyaantuun marsee shaggar jira omtuu nu danda'u kanuma keenya biyyi hamaan teessootti ol hin ba'u.
Jabaatu marsee shaggar jira homtuu si danda'u jira fuullee Oromoo hamaan teessootti ol hin ba'u.
Innaanuu guddisi jabaa bulchi jennee si kadhannaa kan dabees qajeelchi uumaa guddaa si tabdanne.
Irreechi waggaa waggaan dhufa kan rabbi nu ga'u hora sadii geenye hora Finfinneetti wal ga'u.
Deebi'aan nuuratti irreechi
ጤና ይስጥልኝ። እናመሰግናለን ጫላ ቡልቱሜን። በጣም ቆንጆ መልእክት ነው ዘፈኑ። ያው እንደምታውቁት ዛሬ የሆራ ፍንፍኔ ኢሬቻ በዓል ተከብሮ በሰላም ተጠናቋል። የአቶ መስፍን ፈይሳ፣ የአቶ ፈይሳ ሮቢ ልጅም እንደዚህ ተከስቷል። በአገር ሳይሆን ከሀገር ውጭ የራሱን ባህልና ማንነት ሳይፈራ ሳይኮራ የሚያንጸባርቅ ኩሩ ኢትዮጵያዊ ኦሮሞ መሆኑን ከጥንት ጀምሮ ሲያረጋግጥ የመጣ ነው። ዛሬ ኢሬቻ በዓልን በሆረ ፍንፍኔ ኦሮሞ የሆኑ ኦሮምኛ ተናጋሪዎችና ኢትዮጵያዊ የሆኑ ሌላ ቋንቋ ተናጋሪዎች ኦሮሞ ሕዝብ የኔ ሕዝብ ነው፣ ባህሉ ማንነቱንና ቋንቋውን አክብሬ ከኦሮሞ ኢትዮጵያዊ ጋር አብሬ የምኖር ማንነት አለኝ ያለ ሁሉ ይሄን በዓል ታድመዋል። ይሄን በዓል ያልታደመ ደግሞ እንኳን አደረሳችሁ የሚል መልካም መልእክቱን አስተላልፏል። ይሄ የኦሮሞ ባህልና ማንነት እንዲሁ በነጻነት የተገኘ ስጦታ ሳይሆን የደም መስዋዕትነት ተከፍሎበት ዛሬ የተደረሰበት ሆራ ፍንፊኔ በሚሊዮኖች የሚቆጠሩ ባህልና ቋንቋቸውን እያንጸባረቁ አለባበሳቸውንና ማንነታቸውን እያሳዩ ለኢትዮጵያ ሕዝብ እኛ ኩሩ ኢትዮጵያዊ ኦሮሞ ነን ብለው በሰላም አዲስ አበባ ውስጥ ከአዲስ አበባ የሚኖሩ ሕዝቦቹ ጋር በሰላም አክብሮ በሰላም አጠናቋል። ይሁን እንጂ ይሄ የኦሮሞ ባህልና ማንነት እንዲያድግ ያልፈለጉ ጸረ ኦሮሞዎች ግን በዚህ መሃል ጣልቃ ገብቶ የኦሮሞን ባህልና ማንነት የደም መሬት ለማድረግ በጁንታ መልእክት ተቀብለው አጫሉ ሁንዴሳ አልቃሽ ይመስል፣ ለጀዋር መሐመድ ተቆርቋሪ ይመስል፣ ለበቀለ ገርባ የተናገሩ ይመስል ኦሮሞን እርስ በራስ ጎራ ከፋፍሎ ለማጨፋጨፍ የተሴረው ሴራ በጀግናው የፖሊስ ሰራዊትና የአገር ወዳድ የኦሮሞ ሕዝብና ጸጥታ አካል ልካቸውን አግኝቶ ወደ ማረፊያቸው እንዲሄዱ ተደርጓል። እነዚህ ጸረ የኦሮሞ ሕዝብ የሆኑ ከጁንታው ለይተን አናይም። ጁንታ ብቻ ነው የኦሮሞ ባህል በሰላም ተከብሮ እንዲገባ የማይፈልግ፣ ባህሉ አድጎ በዓለም አቀፍ ማህበረሰብ ጋር ተቀባይነት እንዳይኖረውና የብጥብጥና የግድያና የለቅሶ ማዕከል ማድረግ የሚፈልጉ፣ ትናንት ይሄ ባህል እንዳያድግ ይሄ ማንነታችን እንዳይከበር ሲያፍኑን የነበሩ፣ ሲገሉን የነበሩ፣ ሲያባርሩን የነበሩ ጸረ ኦሮሞ የሆኑ ሰዎች ዛሬ በፖለቲካ ምክንያት ጥምቀትን በሰላም፣ ኢድን በሰላም፣ መስቀልን በሰላም ተከብሮ ከገባ በኋላ የኦሮሞ ባህልና ማንነት መገለጫ የሆነውን እሬቻ በዓል ላይ የኦሮሞ ሕዝብ እርስ በራሱ እንዲደባደብ ያሴሩት ሴራ ኩሩ የኦሮሞ ሕዝብ የጠላትን ሴራ ጠንቅቆ ስለተረዳ ሐሳባቸው ጀማሪዎች የተወሰኑ ቁጥራቸው በ30 የማይሞሉ ኦሮሞ መስሎ down down አብይ፣ down down ነፍጠኛ ሲሉ የነበሩ ጁንታ የላካቸው የጁንታ ቡችሎች አልተሳካላቸውም፣ አልሆነላችሁም። ተነቅቶባቸዋል። ኦሮሞ ሕዝብ ነቅቶባቸዋል። በዚህ በዓል ላይ ሊረብሽ የሚመጣ የኦሮሞ ጠላት እንጂ የኦሮሞ ወገን ሊሆን አይመጣም። ፖለቲካና ሃይማኖት የማይቀላቀልበት፣ ባህልና ቋንቋ የሚንጸባረቅበት ቦታ ላይ ፖለቲካ አይካሄድም። ከዚህ በፊት የነበረ የባህሉ በዓላቱን አክባሪዎች በሙሉ ትግሉን በጋራ ይደግፉ ነበር። አሁን ግን አብይን የሚደግፍ ኦሮሞ አለ። አሁን ግን ብልጽግናን የሚደግፍ ኦሮሞ አለ። አንተ ሽመል ስትመዝ ሽመል የሚመዝብህ ኦሮሞ አለ። እርስ በራሳችን እንድንጨፋጨፍ የፈለጉ ጸረ ኦሮሞዎች እኛም በራሳችን በደጋፊና በተቃዋሚ መካከል ኦሮሞ እርስ በራሱ ደም እንዲቃባ የተደረገ ሴራ ነበር። የአብይ ደጋፊ ቁጭ ብሎ የሚያይ ይመስላል። ጁንታ ነው ብሎ ነው አናትን የሚተረክክ። ገፍተህ ብትሄድ ኖሮ ተዘጋጅተውላችሁ ነበር። ሊሸከሽኳችሁ አስበው ነበር። ግን በአጭሩ ከፖሊስ ቁጥጥር ስር ስለገባችሁ እንጂ ገፍታችሁ አመፁን ብትገፉ ኖሮ ከጁንታ ለይቶ አያዋችሁም። የኦሮሞ ሕዝብ ይገሸልጣችሁ ነበር። እናንተንም ግን ጉዳዩ ቁጥራችሁም አነስተኛ ነው። ከፖሊስ ቁጥጥር ስር ስላልወጣችሁ እንጂ እንደምትበጠብጡና ገፍታችሁን መንግስት ላይ ተጽዕኖ ለማምጣት ብትመጡ ሽመል የሚመዝባችሁ ኦሮሞ ሚሊየን ነበር። ለምን? የአብይ ደጋፊ ኦሮሞ ስላለ። ለምን? የብልጽግና ፓርቲ ደጋፊ ኦሮሞ ስላለ። አንተ የደገፍከውን የመደገፍ ግዴታ የለብኝም። አንተ የምትደግፈውን ወዳጅ የመውደድ ግዴታ የለብኝም። አንተ የፖለቲካ ፓርቲ ደጋፊ ነህ፣ እኔም የፖለቲካ ፓርቲ ደጋፊ ነኝ። አንተም ለኦሮሞ ነው የምትታገለው፣ እኔም ለኦሮሞ ነው የምታገለው። ጉልበት ይዘህ ስትመጣ እኔ ጋም ጉልበት አለ። እርስ በራሳችን ደም እንድንፋሰስ ኦሮሞ ይኸው ተጨራረሰ፣ ኦሮሞ ይኸው ተባላ እንዲሉን ጠላቶቻችን ከጎን ቆመው የኦሮሞ ፎቢያ ያለባቸው ኦሮሞ ሲባላ፣ ኦሮሞ ሲገደል፣ ኦሮሞ ሲበጣበጥ ሊስቁብን የሚፈልጉ ጠላቶቻችን አፍረዋል። ማን አሳፈራቸው? ኩሩ የኦሮሞ ሕዝብ ብጥብጡ የጠላት እንደሆነ፣ የጁንታ መልእክተኞች እንደሆነ፣ የጠላት ሴራ እንደሆነ፣ የኦሮሞ ሕዝብ ተልኮ እንዳልሆነ ጠንቅቆ ቀድሞ ስለተረዳው ጨዋታችሁ የቁራ ባህር ውስጥ የወደቀች የቁራ ጨዋት ነው የሆነችው። ባህር ውስጥ የምትጮው ቁራ አትሰማም። ለዛ 3 ሚሊዮን ኦሮሞ ውስጥ ሶስት ሰው ብትጮው አትሰሙም። የሚሰማችሁ የለም። ምክንያቱም አብዛኛው የኦሮሞ ሕዝብ ይህን በዓል በሰላም አክብሮ የመግባት ፍላጎት ስለሆነ፣ ይህን በዓል በሰላም ተጠናቆ የኦሮሞ ባህል የቱሪዝም ማዕከል እንጂ የብጥብጥ ማዕከል እንዲሆን ጠላቶቻችን የሚያሴሩብንን ሴራ ነቅቶ ስላወቀ፣ ስለዚህ የጁንታና የጁንታ ውሾች አልተሳካላችሁም። የኦኤምኤን ጋዜጠኞች ከአዲስ አበባ ጠፍቶ ኬንያ ገብቶ ነገም ቢሾፍቱ ላይ ብጥብጡና ተቃውሞ እንዲቀጥል የዓለም ሚዲያ አይናችሁን ትኩረት ወደ እናንተ ጥሎ እያያችሁ ነው። አብይ ጋር መኖሩን ኦሮሞ አለመኖሩን ህዝብ እየተመለከታችሁ ስለሆነ ተቃውሞውን አጣርፉ። ዓለም ለነጭ የምታደገድጉ ጁንታዎች እናንተ ነጭ እንዲያችሁ አደግድጉ እንጂ የኦሮሞ ህዝብ የሚቃወመው ነጭ አየኝ አላየኝም ብሎ አይደለም። አብይን መቃወም ከፈለገ የኢሬቻን ቀን አይጠብቅም የኦሮሞ ህዝብ። የአብይን ለመጣል ከፈለገ የኢሬቻ በዓሉ ቀን የደም መሬት ማድረግ አይፈልግም ኦሮሞ ህዝብ። ባገኘው አጋጣሚ ለነጻነቱ ደረቱን ሰጥቶ ሲቃወም የኖረ ነው የኦሮሞ ህዝብ። ዛሬ ኢሬቻን በዓል እንዲበጠበጥ የፈለጉ፣ ይሄ ባህልና ማንነት እንዲቆሽሽ የፈለጉ ጸረ ኦሮሞዎች ናቸው። የኦሮሞ ባህልና ማንነት እንዲያድግ ያልፈለጉ፣ የኦሮሞ ባህልና ማንነት የቱሪዝም ማዕከል እንዲሆን ያልፈለጉ፣ ይሄ ባህል እንዲዳፈን እንዲጠፋ ሰዎች የፍርሃት ማዕከል እንዲያረጉት የፈለጉ ጸረ ኦሮሞዎች ያደረጉት ሴራ ነው። ይሄ የኦሮሞ ህዝብ በትክክል ገብቶታል። 30 ከ1 ሚሊዮን ውስጥ ብትጮው ተቃውሞ አስተናገደ ኢሬቻ ልትለው አትችልም። ምክንያቱም እናንተም ተለቃቅማችሁ ገብታችኋል። የቀራችሁትን ደግሞ በቪዲዮ ይዘናል። ከየቤት ትለቀማለህ። የአብይ ደጋፊ ኦሮሞ የሌለ መሰለ? ገፍተህ ብትመጣ አናት ላይ የሚወርደውን ሽመል አላየህም ነበር። እንደ በጥብጠህ ብትቀጥል ኖሮ ጭንቅላትን የሚሰነጥቅ ጎን ያለ ኦሮሞ ነበረ። ከአንተ ጋር የሚጨፍረውም እኮ ሆን ብሎ ማንነትህን የሚጠብቅ፣ የት እንደምትሄድ የሚመለከት ኦሮሞ እንዳለ አልገባችሁም እናንተ። ምክንያቱም የጁንታ ተላላኪ ከጁንታ የተለየ አይደለም፣ ባንዳ ነው። ኦሮምኛ ስለተናገረ፣ ኦሮምኛ ስላወራ፣ የኦሮሞ ሕዝብ ለብሶ ስለመጣ ኦሮሞ ነው ልትለው አትችልም። ሆዳደሮች፣ ባንዳዎች ከየትም በገንዘብ ስለሚገዙ፣ ኦሮምኛ ተናጋሪ ባንዳዎች ስላሉ ይሄን ስርዓት የሚደግፍ የኦሮሞ ሕዝብ በሚሊዮን የሚቆጠር ዝም ብሎ የሚያይና መከላከያና ፖሊስ የሚጠብቅ እንዳይመስልህ። ገፋ ብለህ ብትመጣ ከጎን ወንድም ይጥልሃል በሽመል። ምክንያቱም አንተ የምትፈልገውን ስርዓት እኔ የመደገፍ ግዴታ የለብኝም። አንተ የምትፈልገውን ርዕዮተ ዓለም እኔ የመደገፍ ግዴታ የለብኝም። አብይ ኦሮሞ ነው። የኦሮሞ ፖለቲካ ፓርቲ ርዕዮተ ዓለም የሚያራምድ ነው። እኔ እደግፈዋለሁ። አንተ ሽመልህን መዘህ ስትመጣ ወይ ደፋሃለሁ ወይ ትደፋኛለህ። እርስ በራሳቸው ኦሮሞ ተባሉ እንዲሉን ጠላቶቻችን ሆን ተብሎ እዚህ ቦታ ላይ የተቃውሞ መድረክ ይዞ የመጡት የኦሮሞ ጠላቶች ናቸው። የኦሮሞ ጸረ ኦሮሞዎች ናቸው እንጂ ንጹህ የሆነ ኦሮሞ ይሄ ባህላዊ ማዕከል በሰላም፣ በደስታ፣ በፍቅር የቱሪዝም ማዕከል ሰዎች በጉጉት ኦሮሞ ያልሆኑ በየዓመቱ መጥቶ ባህሉን እንዲያዩ የጸጥታና የደስታ ቦታ ለማድረግ ይጥላል እንጂ እንዴት ኦሮሞ የሆነ ሰው የራሱ ባህል ቦታ ላይ ረብሾ ማዕከሉን አቆሽሾ የጠላትና የደም ማፈንጫና ባህሉ እንዲሸሽ ባህሉን ሰው እንዲፈራ እንዴት ያደርጋል? ኦሮሞ እንዴት ያደርጋል? ኦሮሞ የሆነ ሰው የራሱን ቤት ያፈርሳል? ይሄ ነጻነት ሆረ ፍርፍሌ ላይ በዓል ለመክበር እኮ በወያኔ ጊዜ አዲስ አበባ ውስጥ ልታከብር ተውና ደብረ ዘይትም ማክበር አይቻልም ነበር። በመከራ ነበር የሚከበረው። ዛሬ ግን እንዲህ በደመቀ ሁኔታ ከዚህ በላይ ምን አይነት ኦሮሞ ነው መሆን የምትፈልጉት? ወይስ ተፈጥሯችሁ ለቅሶ ነው? ወይስ እናንተን የወለደ ጁንታ እስከሚመለስ ድረስ እናንተ ትቃወማላችሁ? ከዚህ በላይ ምን ማለግ ነው የምትፈልጉት? ፍንፍኔ ውስጥ ምን መሆን ነው የምትፈልጉት? ሌላውን ብሔር አባራችሁ እናንተ መኖር ነው የምትፈልጉት? እንግዲህ አንድ ኦሮሞ ሕዝብ ጥያቄ በሚኖርበት አካባቢ ባህሉንና ቋንቋውን ነፃ ሆኖ ማንጸባረቅ መቻል መብት ነው የሚጠይቀው። ከዚህ በላይ ምን አይነት መብት ነበረ እናንተ የምትጠይቁት? ሌላ ህዝብ ከእናንተ እንዲሸሽ፣ ኦሮሞ የኛ ህዝብ ነው ብሎ እንዳይጠጋችሁ፣ ብቻችሁን ለመሆን ዲኤንኤ መርምራችሁ ኦሮሞን ብቻ አዲስ አበባ ውስጥ ለማኖር፣ ምድረ ዱኩማን እናንተ ናችሁ። የኦሮሞ ጥያቄ ሰው እንዴት የራሱን ማንነት ያቆሽሻል? ሌላ ህዝቦች ከሲዳማ፣ ከወላይታ፣ ከሱማሌ፣ ከአፋር፣ ከሁሉም ብሔር የኦሮሞ እሬቻ ዓመታዊ በዓል ነው ብሎ ህዝብ ለደስታ ለማየት ceremony ውን ለማየት እንዲመጣ ትጋብዛለህ እንጂ የብጥብጥ ማዕከል አድርገህ ሁሌ ኦሮሞ ይረብሻል እኛ አንሄድም ብሎ ህዝብ እንዲሸሸን ነው የፈለጋችሁት? የነጩን ተውና አገር ቤት ያለ ህዝብ ወደኛ ሲዳማዎች መጥተው አክብረዋል። እንዲህ አይነት ብጥብጥ ካረክ፣ እንዲህ አይነት ችግር ከፈጠርክ ምን ሊያረግ ነው? ሊሞት ነው የሚመጣው? ሊሰበር ነው የሚመጣው? ባህል፣ ማንነት፣ የጨምበላላ በዓል አይታችኋል፣ እንዴት በክብር ተከብሮ እንዴት እንደሚያልቅ። የኛ የተለየ ምንድን ነው? በዚህ ላይ ነው ጥያቄ ተነስቶ ፖለቲካ መልስ የሚሰጠው። በዚህ ላይ አንድ ቀን ወጥተህ አብይ down down ነፍጠኛ፣ አብይ down down ነፍጠኛ፣ አብይ down down ነፍጠኛ ስላልክ አብይን ከቤተ መንግስት ታወጣዋለህ? አትችልም፣ አትችልም። ምክንያቱም አሁን አብይን ከቦ የሚጠብቅ ኦሮሞ አለ። ምክንያቱም እሱን ይወክለኛል አብይ ብሎ የመረጠው ህዝብ አለ። አንተ ያዝከውን ሽመል፣ አንተ ያዝከውን ምላስ፣ አንተ ያዝከውን ጥይት መያዝ የሚችል ኦሮሞ አለ። ስለዚህ ይሄን ዱኩማን አስተሳሰባችሁን፣ የጁንታ አሽከርነታችሁን የኦሮሞ ህዝብ በጣም ጠንቅቆ ያውቃል። ገፋ ብላችሁ ብትሄዱ ኖሮ የምታገኙት ዋጋ ከፖሊስ ሳይሆን ከዛው ከኦሮሞ ነበረ የሚጀመርባችሁ። ደማችሁ ደመ ከልብ ተሆኖ መሬት ላይ ትጎተቱ ነበር። ታሪካችን ይቋሸሽ ነበር። ኦሮሞ እርስ በራሱ በቡድን ተባድኖ ተጨራረሰ ታስብሉንና ጥቁር ጠባሳ ታጽፉብን ነበር። ግን አቅማችሁ ከፖሊስ ሰራዊት ጸጥታ ኃይል ያለፈ ተውና የፈተነም አልነበረም። ያንኑ ተለቃቅማችሁ ገብታችኋል። የተበተናችሁ ደግሞ በየቤታችሁ ዛሬ ምሽት ትገቡታላችሁ። በሌላ በኩል ነገ የሚከትለው የኢሬቻ ቢሾፍቱ በዓል ነው። ይህንን ጸረ ኦሮሞ የሆነ ሰው ከጁንታ ለይታችሁ እንዳታዩ። ኦሮሞ የሆናችሁ ተርክኩት፣ አናቱን ስበሩት፣ እጁን። ፖሊስ አትጠብቁ። ምክንያቱም በማንነት በባህል የመጣ ከዛ ከሚተኩስብን ጁንታ የተለየ ጠላታችን አይደለም። ኦሮምኛ ስለተናገረ፣ ባህል ስለተናገረ፣ አጫሉ ሁንዴሳ ስላለ፣ ጀዋር ስላለ፣ በቀለ ገርባ ስላለ ኦሮሞ ሊሆን አይችልም። የጁንታ ተላላኪ ኦሮምኛ ተናጋሪ ሆዳደር ናቸው። ስለዚህ እነዚህ ሰዎች ጁንታ የላካቸው ውሾች መሆናቸውን አውቀን እዛ የተደራጃችሁት ፎሎና ይሄ ባህልና ማንነት ኦሮሞ ተከብሮ የሚታይበት ቦታ መሆኑን አውቃችሁ ይሄን ቦታ የፖለቲካ ማዕከል አድርጎ ኦሮሞን የደም መሬት ለማድረግ የመጣ ጸረ ኦሮሞ ጠላት እንደሆነ ጠንቅቃችሁ ፖሊስ ሳትጠብቁ ራሳችሁ አናታችሁን ሰንጥቁ። እርስ በራስ ነው መጠራረግ ያለብን ከፖሊስ። ምክንያቱም ህዝባችንንና ባህላችንን ማንነታችንን ለማቆንሸሽ የመጣ ጸረ ኦሮሞ እንጂ ኦሮሞ ሊሆን አይችልም። ኦሮሞ ቢሆኑ ኖሮ እንደውም በስርዓት ተከብሮ ለምንድን ነው የታገለው? ባህላችንን ለማክበር አይደለም? ቋንቋችንን ለማክበር አይደለም? ማንነታችንን ልንኮራበት አይደለም? በኢትዮጵያ የውስጥ ባህላችን ማንነታችን እንዲከበር አይደለም? ይሄ እንዲጠፋ የሚፈልግ የኦሮሞ ጠላት እንጂ እንዴት ኦሮሞ ሊሆን ይችላል? ይሄ የደም መሬት እንዲሆን፣ ይሄ ቱሪዝም እንዲሸሽ፣ ይሄ ህዝቦች እኛን ተጠግቶ ባህላችንን እንዲያዩልን እንዳይፈልግ፣ እንዲንቋሸሽ፣ እንዲጠፋ የሚፈልግ ጸረ ኦሮሞ እንጂ እንዴት ኦሮሞ የሆነ ሰው እዚህ ቦታ ላይ ክብር አስከብሮ ጸጥታ ጠብቆ ኮሽ እንዳይል ሰርቶ እንጂ እንዴት እንዲህ አይነት ስራ ይሰራል? እንዴት? በምን መለኪያ? ጸረ ኦሮሞ መሆናቸውን አይታችሁ down down አብይ የሚለውን አናቱን ሰንጥቀ ኦሮሞ ይሁን። ምክንያቱም ያንተ ማንነት ላይ ነው አፈር ሊደፋ የመጣው። ለአብይም ለመቃወም አይደለም። አጫሉን ወዶ አይደለም። ጀዋር መሐመድን በዚህ ጥያቄ ሊያስፈታው አይደለም። ለበቀለ ገርባ ቆሞ አይደለም። እርስ በራሳችን እንድንጨራረስ፣ ኦሮሞ የደም መሬት እንዲሆን፣ ኢሬቻ እንዲቆሸሽ፣ ሰዎች ከዚህ በኋላ ወደዛ መጥቶ ከኦሮሞ ውጪ የሆነው ህዝቦች ይሄን ባህል አድንቆ ከኛ ጋር ለማክበር እንዲመጡ እንዳይመጡ ሆን ተብሎ የሚደረግብን የጠላት ሴራ ስለሆነ ህዝቦቻችን ይሄን ጠንቅቀን ጠላት የሰጠንን አጀንዳ ተቀብለን ማራመድ ሳይሆን አናቱን ብለን በመድፋት የኦሮሞውን ህዝብና ባህል ማስጠበቅ ግዴታችን ነው። ጠላት ከውጭ አይመጣም፣ ከውስጥ ነው የሚገኘው። ጠላትማ ምንጊዜም ጠላት ነው፣ አሾክሻኪውን ማጥፋት ነው የሚባል ግጥም አለ። ስለዚህ ህዝቦቻችን አንዳንድ ጸረ ኦሮሞ የሆኑ ኦሮሞን የሚጠሉ ጁንታ፣ ኦሮሞን የሚጠሉ ሌሎች አሉ፣ ፎቢያ ያለባቸው። ትደብናታለህ፣ ትቃጠላታለህ። ኦሮሞ ውብ ህዝብ ነው። ኦሮሞ ኩሩ ኢትዮጵያዊ ነው። በባህሉ፣ በማንነቱ፣ በቋንቋው ለምን በድንጋይ፣ ለምን በጭቃ፣ ለምን በአፈር አያምንም? አይመለከትም። ሰዎች በሚያምኑት መብታቸው፣ በሚያምኑት ሃይማኖታቸው ተከብሮ የምትኖርባት ኢትዮጵያ እንጂ የሰውን ማንነትና ባህል አንቋሽሸ ኢትዮጵያ ልትወድ አትችልም። ጸረ ኢትዮጵያዊ ልትሆን ነው የምትችለው። እኔ መስፍን ፈይሳ ሮቢ ኢትዮጵያን የምወደው እንደዚህ ዋንቴን ይዤ፣ ሽመሌን ይዤ፣ ፎሌን ይዤ ሄጄ ኢሬቻ በየቀኑ ጨፍሬ ቆንጆ አይቼ ከመላ ኦሮሚያ የሚመጣ እነዛ የሚያማምሩ ሟ የተባሉ ቆንጆ የኦሮሞ ሴቶችን እዛ ሄጄ ሎሚ ለመወርወር እንጂ አንተ ቅቤ ቀባ ይሄ ጠንቋይ ነው ስላልክ ኢትዮጵያዊነት በዛ አያምርም። እኔ የምፈልገውን ነገር አክብረህልኝ ወደህልኝ ነው ከአንተ ጋር ኢትዮጵያዊ ሆኜ ልቀጥል የምችለው። ይሄም ነው ደግሞ እየሆነ ያለው። የአዲስ አበባ ህዝብ ይሄንን አስመስክሯል። ለኦሮሞ ወንድሞቹ ውሃ እያቀበለ፣ መንገድ እየጠረገ፣ ምግብ እየሰጠ አብሮት ነው ያከበረው። ህዝቡ ጨዋ ነው የአዲስ አበባ ህዝብ። ባለጌዎች ግን አሉ፣ ዋልጌዎች በፌስቡክ ላይ ኦሮሞን ለመሳደብ አፋቸውን የሚያሩ፣ በአፋቸው የሚያስታውኩ። ይሄ ለኛ ያጠነክረናል እንጂ ዝቅ አያረገንም። ይሄ ያበረታታናል እንጂ አያስፈራንም። እኔ አሜሪካ ውስጥ ነው፣ ይኸው መንገድ ላይ ቆሜ ነው፣ መኪና ውስጥ ቁጭ ብዬ መንገድ ላይ እየጮኩ ፎሌን ይዤ ማን ይናገረኛል? ነጮች እየሳቁ ይሄ እያሉኝ ባህሌን እያዩ ምን አይነት ነው የያዘው ብሎ ተደንቆ ነው እያዩኝ እያለፉ። አንዳንዶቹ እንደውም ከርቀት ፎቶ እያነሱኝ ነው የሚያልፉት እንደዚህ ለብሼ ስሄድ በአሜሪካ ሀገር። በኢትዮጵያ ደግሞ ከዚህ በላይ ልኮራበት የሚገባ በአገሬ በነጻነት ልኖርበት የምችለውን ማንነት ስታከብር ነው እኔ ኩሩ ኢትዮጵያዊ ኦሮሞ የምሆነው። ገብቶሃል? ለምን በድንጋይ አላምንም? ለምን በጭቃ አላምንም? ለምን በከብት አላምንም? አንተን ካልነካው የኔን ማክበር ብቻ ነው ያለብህ። ከፈለክ መጥተህ ከኔ ጋር ባህሌን ማንነቴን አይተህ ተደሰት። ካልፈለክ ቤትህን ዘግተህ አፍህንም ዘግተህ ዝም ማለት ነው። ያኔ ነው ተቻችለን ኢትዮጵያ ውስጥ አብረን የምንኖረው። ኢትዮጵያ የምትባለው አገር እዛ አገር ያሉ ህዝቦች በባህላቸው፣ በቋንቋቸው፣ በሃይማኖታቸው፣ በማንነታቸው ኮርቶ ኢትዮጵያን አስከብረው እንዲኖሩ ነው ማድረግ ያለብን። ይሄንን የማይፈልጉ ጸረ ጠላት ኦሮሞ ተናዶ ኦሮሞን provoke ለማድረግ እንዲህ ናችሁ እናንተ ቅቤ አቅዳጅ እነዚህ ጠንቋዮች ምናምን እያልክ ብትሳደብ ኢትዮጵያን ለማፍረስ የፈለክ ጸረ ኢትዮጵያዊ እንጂ ኦሮሞን ቅንጣቷን ያህል የምትነካው ነገር የለም። ከአሁኑ በኋላ እንኳን አሁን ድሮም አልጠፋም ይሄ ባህላችን። በአባቶቻችን ትግል በነጻነታችን ዛሬ በሆረ ፊንፊኔ የነበረው ባህልና ማንነታችን የታገልንበት ዓላማ ተሳክቶ ያ ሁሉ 3 ሚሊዮን ህዝብ አንድ ቦታ ላይ ወጥቶ ኮሽ ሳይል በሰላም ከአንድ አዲስ አበባ ከተማ ውስጥ ተከብሮ ሲወጣ ልታደንቀው ይገባል። ምን አይነት ጨዋ ህዝብ ነው ብለህ።
አይ ያንን ባህላዊ ልብሳቸውን አይተ ፎቶ እያነሳ ልትደነቅ ነው። ያኔ ነው አብረን መኖር የምንችለው እንጂ ኦሮሞን እያንቋሸሽ ኢትዮጵያ ማዳን አትችልም። እናንተ ደግሞ ሌላ ብሔር አትወክሉም። ጸረ ኢትዮጵያ የሆናችሁ ሰዎች ናችሁ ይህንን የምታደርጉ። እናንተና ኦሮሞ መሳይ ነን ብለው ጃዋር መሐመድ free፣ በቀለ ገርባ free፣ ሃጫሉ ሁንዴሳ ajjeestanii እናት ምን ብልግና ካፌ ሊወጣ ነበረ። እግዚአብሔር ይመስገን። ሂድና ቃሊቲ በር ላይ ቆመ ጃዋር መሐመድ free በል። ከኢሬቻ በዓል በኋላ መብት ነው። ሂድና ጎዳና ላይ አንተ መስዋዕትነት መክፈል ከቻልክ ሌላ ቀን ውጣና ጩህ። ለምንድን ነው በዓሉ ላይ የምትጮህ? ኦሮሞ እኮ ታግሎ ያገኘው በዓሉን ለማጥፋት ስትመጣ ጸረ ኦሮሞ ነህ እንጂ ኦሮሞ ልትሆን አትችልም። የኦሮሞ ሕዝብ ልትወክል አትችልም። ኦሮሞማ ብትሆን ይሄ ባህል በጣም በጥሩ ሁኔታ ተከብሮ የቱሪዝም ማዕከል የገቢ ምንጭ እንዲሆን ሌሎቹ በየዓመቱ ጓጉቶ መጥቶ እንዲያዩ ታደርጋለህ እንጂ አይ እዛ የደም መሬት ነው፣ ሁልጊዜ ሞት ነው ያለው፣ እኛ እዛ ቦታ አንሄድም ብሎ ቱሪዝምና ሌላ ህዝቦች እንዲሸሹን ጠላት አትሆንም የኦሮሞ ባህል ላይ። ስለዚህ የኦሮሞ ወጣቶች ነገ ደብረ ዘይት መጥቶ እንደዛ አይነት ብጥብጥ ለማስነሳት ሲሞክር ራስህ አናቱን በለው ተሰብስበ። ምክንያቱም የጁንታ መልእክተኞች እንጂ ኦሮሞ አይደሉም። የኦሮሞ ህዝብ ነቅቷል። እዚህ ውጪ ቁጭ ብለህ በሰው ደም ነጻነትን ለማግኘት የምትፈልገው ድኩማን ሁሉ የኦኤምኤን ጋዜጠኞች ወንድ ከሆናችሁ ለምን ከሀገር ቤት ጠፍታችሁ ኬንያ ገባችሁ? አይ ለምን እናንተ አትገቡና መስዋዕትነት አትከፍሉ? ሚዲያ ላይ ቁጭ ብለህ ኦሮሞ ህዝብ ምናምን የኦሮሞ ዋቃ ይብላ እናንተን። ወንድ ከሆንክ ለምን ትሸሻለህ ከሀገር ቤት? ሌሎች ሰዎች የሚከፍሉትን ዋጋ ለምን አትከፍልም? በቅባቃ ሁሉ ከሀገር ቤት ሸሽተህ በፌስቡክ ጀግንነት ይመስላል። ወንድ ከሆንክ ሂድና እዛው ራስህ ዋጋ ክፈል። አትከፍልም። ምክንያቱም አንተ መኖር ነው የምትፈልገው። የድሃ ልጅ በየጊዜው ዋጋ እንዲከፍል አንተ ከዛ በኋላ የሚዲያ ዳይሬክተር ምናምን ሆነ ልትሾም ትፈልጋለህ። ሞኝህን ፈልግ። መልካም ቀን፣ ጨርሻለሁ። መልካም በዓል፣ መልካም የዓመት ሰው ይበለን። በእርግጠኝነት ነገ ቢሾፍቱ ኮሽ በሽ ሳይል በሰላም የኦሮሞ ሕዝብ ባህሉን አክብሮ በሰላም እንደሚገባ ተስፋ አረጋለሁ። መልካም።